በምሽት ጨረቃ፣ በንጋት ፀሐይ፣ ከዚያ ተፈጥሮን አድንቀን ውበትን ስናይ አልኩና ትንሽ አሰብ አድርጌ ቆምኩና ደግሞ እኔና አንቺ ሆነን ፍቅርን ቀመስናት፣ በዓለም ተንሸርሽረን ውበትን አየናት ብዬ በተፈጥሮ ፍቅር ለወደቀው ጨቅጫቃ ጓደኛዬ ዘፈንኩለት። ውይ ደረስንባት፣ አገኘናት አልኩት። የተጋረደችዋን ፀሐይ ስናያት አየሽ፣ ተፈጥሮ ስስት አያውቅም። ተፈጥሮ አይደበቅም። ሁሉ ነገሩን ይሰጥሻል፣ ይታመንሻል፣ ይጠብቅሻል። እኛ ሰዎች ግን እንደዚህ እንደ ተፈጥሮ ትዕግስት የለንም። ከሌለሽ የለሽም ነው፣ ጥሎሽ ይሄዳል። ደግሞ ሌላ ጋ የተመቸ ስፍራ፣ የተመቸ ቦታ፣ የተመቸ ሰው፣ የተመቸ ነገር ፍለጋ ይሮጣል። እና ወደ ተፈጥሮ ወደ ተፈጥሮ መመለስ ነው አለኝ። ኮስታራ ነገር ነው፣ ግንባሩ አይፈታም። ቀጭን ረጅም ቀይ መሆኑ በጀው እንጂ በዚህ በመጨቃጨቁ ምን ይሆን ነበር ብዬ ለራሴ አሰብኩ። አይገርማችሁም? እኔና ጓደኛዬ ስንገናኝ እኔ የማወራውን ነገር ወዲያው ጓደኛዬ አይቀበለኝም። አይደለም እንደሱ ብሎ የኔን አጣጥሎ የእሱን ሀሳብ የሚያነሳው፣ እኔም ደግሞ እሱ መናገር ሲጀምር የእሱን ሀሳብ አጣጥዬ ነው ከዛ የኔን ሀሳብ መናገር የምጀምረው። አንዳንድ ጊዜ ሁለታችንም በአንድ አይነት ሀሳብ ላይ ልናወራ እንችላለን። አሁን እዚህ እያወራን ያለነው ስለ ተፈጥሮ ነው። ሁለታችንም ተፈጥሮ ላይ ነው እያወራን ያለነው፣ ግን አንዳችን የሌላችንን ሀሳብ የደገፍን አይመስለንም እና ተጨቃጫቂ ነው እለዋለሁ ጓደኛዬ። በራሳችን ጥፋት ተፈጥሮ እያመፀችብን ነው እያለ የተፈጥሮን ሩህሩህነት ሲነግረኝ እኔ ደግሞ ስለ ኑሮ ውጣ ውረድ እያነሳው ነተረኩት። እንደውም ስለ ኑሮ ውጣ ውረድ ስናስብ እድሜያችን አለቀ። ህይወታችንን በምን መንገድ መምራት እንዳለብን እቅድ ሳናወጣ ጊዜ በረረ። ግራና ቀኝ አይተን ስራችንን ሚዛን ላይ ሳናወጣ ቀኑ ጨለመ። ያለንን የተፈጥሮ ስጦታ ሳንመነዝርና ሳንጠቀም፣ በተፈጥሯችን ሳንኮራ፣ ከብዙ ስጦታዎቻችን መካከል በአንዱ እንኳን ሳናጌጥ ሳንኮራ፣ ከዓለም ተስማምተን ሳናጣጥመው ዓለም ወረተኛ አይደለች ጥላን ትኮበልላለች ስለው፣ ብትሆንስ ዓለም ወረተኛ ብትሆንስ መች ተጠቀምንባት በደንብ በተፈጥሮ መች አጌጥንባት አለኝ። እንዴ አንድ ጊዜ ከሌላ አንድ ጊዜ ከዚያኛው እና ከወደዚያኛው እያላጋች የቆምንበትን እንድንጠራጠር ታደርጋለች አልኩት። እስኪ ዝም ብለሽ ስለ ተፈጥሮ አስቢ አለኝ። እንዴት አልኩት። ተፈጥሮን ማድነቅ ራሱ እድሜያችንን ያስረዝመዋል። ለእኔ ደግሞ ዓለም ሙሉ መስላ ትታየኛለች። ካለ ተፈጥሮ ዓለም ጎዶሎ ነች አለኝ። ኧረ የታባቷ ሙሉ እየመሰለች ዓለም ታታልለናለች፣ አንተንም ልታታልልህ ነው አልኩት እና ከመንገድህ ልታወጣህ ነው ስል ጨመርኩበት። ዛሬ ያገኘነውን ለነገ ሳናዘጋጅ የዛሬውን ሳንጠቀምበት ከኛ ወደ ሌላ ስትሮጥ ባዷችንን ታስቀረናለች። ዝርክርክ ዓለም ወረተኛ በራሳችን እንድንጸጸት መንገድ ትከፍታለች አልኩት። ቱባውን ሳንፈታ እሷ ባሰበችው እንጂ በእኛ እቅድ መቼ ተጉዘን እናውቃለን። አትጨነቂ ትላለህ እንጂ እኛ ላንይዛት ከእሷ እኩል ላንሮጥ ታመልጠናለች። ስታመልጠን ወኔያችን ጾሙን ሲያድር መቅኔያችን ይደርቃል። ብቸኝነታችን እርቃኑን ሲቀርና የዓለሙ ክፋት ሲገፈትረን አንዱ ጥግ መወሸቅ ያምረናል። ከሰው መሀል ሆነን ውስጣችን ሲጮህ ጥግ መያዝ እንፈልጋለን። እናም ከጫጫታ ወጥተን አንዱ ጥግ መለጠፍ ያምረናል ብዬ ልቀጥል ስል አቋረጠኝና እሱ ደግሞ ተፈጥሮ ነው አለኝ። ግን ደግሞ ጥጉ መልሶ ይገፋናል። መልሰን ሌላ ጥግ፣ ሌላ መደበቂያ፣ ሌላ ዓለም እናስሳለን። ስናገኘው እሱም ፊት ይነሳናል። ታዲያ ይቺ ዓለም ለእኔ ምኔ ነች ብዬ ሳልወድ በግድ ጥያቄ ውስጥ እዘፈቃለሁ። ያኔ በመሄድና በመምጣት በመውጣትና በመግባት መሀል ያለው ልዩነት ይጠፋብናል አልኩት። ቀኑን ለማመስገን ቀርቶ ለመጥራት አቅም እናጣለን። በየትኛውም ጫፍ የሚከናወኑ ክፋትም ይሁን ደግነት፣ መጥፎም ይሁን ደግ ነገሮች ዞረው የኛ አጥር ይሆናሉ አልኩት። እኮ ነገሩ የትኛውን አጥር ላጠባብቅ ይሆናል አለ። እንደ ልቦናችን ፍቃድ፣ እንደ ዋዳራችን፣ እንደ ግባችን አጥር የማጥበቅ ተራው ይደርሰናል። የክፋቱንም ይሁን የደግነቱን አሊያ የብልጠቱን አጥር ለመያዝ ስንገታገት ዓለም ትስቅብናለች አለኝ።